እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ፣ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
ሐዋርያትና በይሁዳም የነበሩት ወንድሞች አሕዛብ ደግሞ የእግዚአብሔርን ቃል እንደተቀበሉ ሰሙ። ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። ጴጥሮስ ግን ከመጀመሪያው ጀምሮ በተራ ገለጠላቸው፣ እንዲህም አለ። እኔ በኢዮጴ ከተማ ስጸልይ ሳለሁ ተመስጬ ራእይን አየሁ። ታላቅ ሸማ የመሰለ ዕቃ በአራት ማዕዘን ተይዞ ከሰማይ ወረደና ወደ እኔ መጣ። ይህንንም ትኩር ብዬ ስመለከት አራት እግር ያላቸውን የምድር እንስሶች፣ አራዊትም፣ ተንቀሳቃሾችንም የሰማይ ወፎችንም አየሁ። ጴጥሮስ ሆይ ተነሳና አርደህ ብላ የሚለኝንም ድምፅ ሰማሁ። እኔም ጌታ ሆይ አይሆንም፣ እርኩስ ወይም የሚያስጸይፍ ከቶ ወደ አፌ ገብቶ አያውቅምና አልኩ። ሁለተኛም እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ከሰማይ መለሰልኝ። ይህም ሦስት ጊዜ ሆነ። እንደገናም ሁሉ ወደ ሰማይ ተሳበ። እነሆም ያን ጊዜ ሦስት ሰዎች ከቂሳርያ ወደ እኔ ተልከው ወዳለሁበት ቤት ቀረቡ። መንፈስም ሳልጠራጠር ከእነርሱ ጋር እሄድ ዘንድ ነገረኝ። እነዚህም ከስድስቱ ወንድሞች ደግሞ ከኔ ጋር መጡ። ወደዚያም ሰው ቤት ገባን። እርሱም መልአክ በቤቱ ቆሞ እንዳየና ወደ ኢዮጴ ሰዎች ልከህ ጴጥሮስ የተባለውን ስምዖንን አስመጣ፣ እርሱም አንተና የቤትህ ሰዎች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን። ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ለእነርሱ ወረደላቸው። ዮሐንስ በውኃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለውም የጌታ ቃል ትዝ አለኝ። እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ እግዚአብሔርን ለመከልከል እችል ዘንድ እኔ ማን ነበርኩ? ይህን በሰሙ ጊዜ ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ። በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቄ፣ እስከ ቆጵሮስ፣ እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳ አይናገሩም ነበር። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩ አንዳንዶች ወደ አንጾኪያ መጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበረ። ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስንም ወደ አንጾኪያ ላኩት። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ሁሉንም በልባቸው ፈቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበርና ብዙ ሕዝብም ወደ ጌታ ተጨመሩ። በርናባስም ሳኦልን ሊፈልግ ወደ ጠርሴስ ወጣ። ባገኘውም ጊዜ ወደ አንጾኪያ አመጣው። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ። ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። በዚያም ወራት ነቢያት ከኢየሩሳሌም ወደ አንጾኪያ ወረዱ። ከእነርሱም አጋቦስ የሚሉት አንድ ሰው ተነስቶ በዓለም ሁሉ ታላቅ ራብ ሊሆን እንዳለው በመንፈስ አመለከተ። ይህም በቀላውዲዮስ ቄሳር ዘመን ሆነ። ደቀ መዛሙርትም እያንዳንዳቸው እንደ ችሎታቸው መጠን አዋጥተው በይሁዳ ለሚኖሩት ወንድሞች እርዳታን ይልኩ ዘንድ ወሰኑ። እንዲሁም ደግሞ አደረጉ። በበርናባስና በሳኦል እጅ ወደ ሽማግሌዎች ሰደዱት። ጌታ ይባርካችሁ። ተቀመጡ። ይሄ አሁን ያነበብኩላችሁ አብዛኛው ክፍል ምዕራፍ 10 ላይ ባለፈው ጊዜ ያነበብነው ታሪክ ነው። ጴጥሮስ ደግሞ ይህንን ታሪክ የሚያነሳው ከእግዚአብሔር ፕሮግራም ጋር መስማማት የሚል ሐሳብ ሰጥቼዋለሁ ለዚህ ርዕስ። ከእግዚአብሔር ሐሳብ ጋር መስማማት፣ ከእግዚአብሔር እቅድ ጋር፣ ከእግዚአብሔር ምክር ጋር መስማማት። ጴጥሮስን ስታዩት ምዕራፍ 9 ላይ ወደ መጨረሻዎቹ ቁጥሮች እንደተመለከትነው ለጉብኝት ከእናት ቤተክርስቲያን፣ ከሚመግባት ቤተክርስቲያን፣ ፓስተር ሆኖ ከሚያገለግልባት ከኢየሩሳሌም ቤተክርስቲያን ወጥቶ የነበሩትን ሌሎች አጥቢያዎች እየዞረ መጎብኘት ጀምሮ ነበረ። መጀመሪያ ወደ ልዳ ሄዶ ነበረ። በልዳ የነበረውን አገልግሎት አይተናል። እዛ የነበረ ኤንያ የሚባል ለ8 ዓመት ሽባ የነበረን ሰው እንደፈወሰው መጽሐፍ ቅዱስ ይናገራል። ሁለተኛ ከልዳ ወደ ኢዮጴ እንደተጠራና በኢዮጴ ደግሞ የሞተችውን ዶርቃ የምትባለዋን ሴት ከሞት እንዳስነሳት ይናገራል። እዛ በቁርበት ፋቂው ቤት እንደተቀመጠ ሰምተው ከቂሳሪያ መንፈስ ቅዱስ ብርሃን አብርቶላቸው እነ ቆርኔሌዎስ መልእክተኛ ልከው ደግሞ ወደ ቂሳሪያ እንዳመጡትና እዛም ወንጌልን እንደሰበከ እንደዳኑ ቃሉን ሲሰሙ በመንፈስ ቅዱስ እንደተሞሉ ምዕራፍ 10 ላይ ያንን ታሪክ አንብበናል። ጴጥሮስ ጉብኝቱን ጨርሶ ቆይታውን ጨርሶ ያሳለፈውን ደስ የሚል አገልግሎት ወደ ሊዳ በራሱ ተነሳሽነት ለጉብኝት ሄደ። ወደ ኢዮጴ ተጋብዞ ሄደ። ወደ ቂሳሪያ መንፈስ ቅዱስ ልኮት ሄደ። በሄደባቸው ቦታዎች ሁሉ የነበረው አገልግሎት በጣም ደስ የሚል አገልግሎት ነው። አሁን ከአገልግሎቱ ወደ ኢየሩሳሌም ተመልሶ ሲመጣ congratulation አላሉትም። በጣም በደመቀ አቀባበል አልተቀበሉትም። ይታያችሁ፣ ጥሩ አገልግሎት አገልግሎ፣ ውጤታማ የሚባል አገልግሎት አገልግሎ፣ የታመመ ተፈውሶ፣ የሞተ ተነስቶ፣ ጌታን የማያቅ ከሃዲ ድኖ ተለውጦ፣ አማኞች ተጎብኝተው ተጽናንተው፣ ጴጥሮስ ሐዋርያው የኢየሩሳሌሟ ቤተክርስቲያን መጋቢ መጥቶ ሁሉን አይቷቸው ደስ ብሎት በኢየሩሳሌም ሞቅ ያለ አቀባበል እንደ ሻምፒየን ጥሩ ነገር አድርጎ መጥቷል ብለው ይቀበሉኛል በሚል መንፈስ ሲመጣ የጠበቀው ግን ሌላ ነገር ነው። የጠበቀው ያላሰበው ነገር ነው። እንኳን ደህና መጣህ አላሉትም። ከዚህ ውጤታማ ጉዞ በኋላ ያልጠበቀው ተቃውሞ ገጠመው። ይህንን ቁጥር 2 እና ቁጥር 3 ላይ ስታነቡ ምንድን ነው የሚለው? ጴጥሮስ ወደ ኢየሩሳሌም በወጣ ጊዜ ከተገረዙት ወገን የሆኑት ሰዎች ማለት አይሁዶች፣ የተገረዙ የሚለው more emphasis ሊሰጣቸው ፈልጓል። Unique መሆናቸውን ሉቃስ ዓላማ አለው ይህንን ሲናገር። ከተገረዙት ወገን የሆኑት ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላ አሉት። ጴጥሮስ ሳይመለስ ወሬው ደርሷል። እነ ቆርኔሌዎስ ቤት መቆየቱ ደርሷል። ኢየሩሳሌም በወሬው እየተናወጠች ነው። መሪያችን መጋቢያችን ሐዋርያው ጴጥሮስ ከአሕዛብ ጋር በልቷል። እነ ቆርኔሌዎስ ቤት ተስተናግዷል። ሲመጣ ወይ አገልግሎት እናስቆመዋለን፣ ወይ መገሰጽ አለበት፣ ወይ ዲስፕሊን መደረግ አለበት የሚል ኮሚቴ ሁሉ ሳያዋቅሩ አይቀሩም። በጣም ተከራከሩት ነው የሚለው መጽሐፉ። ግን በጣም ደስ የሚለው ጴጥሮስ ቁጥር 4 ላይ ጴጥሮስ ግን ከመጀመሪያው ጀምሮ በተራ ገለጠላቸው ይላል። እግዚአብሔር የተመሰገነ ይሁን። እንዴት አይነት ጠቢብ መሪ ነው! ትላንት ማን ነው አርብ ቀን ወንድም እንቁ ሲያስተምር በጣም impress ያደረገኝ ነገር አለ። በአገልግሎት ውስጥ ስላሉ ችግሮች እንደውም አንዳንድ አገልጋዮች በህዝባቸው ባገለገሏቸው ህዝቦች የደረሰባቸውን መገፋት 20 ዓመት አገልግለው የተጣሉ ታዋቂ ሰዎች እንደነ ስፐርጀን ያሉ የገጠማቸውን ነገር አንስቶ ይናገር ነበረ አርብ ቀን። እና ምዕራፍ ሁለተኛው ቆሮንቶስ የተጻፈበት አንዱ ምክንያት ጳውሎስ በደረሰበት ችግር በደረሰበት ተቃውሞ፣ በቆሮንቶስ ቤተክርስቲያን በደረሰበት መገፋት የደረሰበትን ጉዳይ የመለሰበትን ምላሽ ነው አለ። Action ና reaction የሚል ነገር ተናገረ። እሱን ልነግራችሁ ፈልጌ ነው። Action በዓላማ ተዘጋጅተን አስበን አውቀን ስለምናደርግ ምንም አይነት ችግር ላይታይበት ይችላል። የሆነ ነገር የምናረገው አልመን ተዘጋጅተን ይሆን። Reaction ግን ስንነካ የምናሳየው ምላሽ ነው። ጳውሎስ ተነካ አለ። በጣም አብጠለጠሉት፣ በጣም ገፉት፣ በጣም ተቃወሙት። ከውስጡ ግን የሚሸት ቆሻሻ ነገር ሳይሆን የወጣው የሚያውድ ነው የወጣው አለ። አሁን እንደሱ እንድታስቡ ነው። ጴጥሮስ ላይ የደረሰው ቀላል ነገር አይደለም። ከ revival ማግስት፣ ከሞቀ አገልግሎት ማግስት፣ ውጤታማ ከሆነ ተልእኮ ማግስት mission ኑ successful ነበረ። የጴጥሮስ mission የታመመ ተፈውሷል፣ የሞተ ተነስቷል። እነ ቆርኔሌዎስ ቤት ሰዎች ድነዋል። አንተ ከአሕዛብ ጋር በልተሃል፣ እምነታችንን አጉድፈሃል እያሉ ሊሞግቱት ሲሞክሩ ከሱ የወጣው reaction ግን ደስ ይላል። ከመጀመሪያው ጀምሮ ምን አረገላቸው? ተረከላቸው ይላል። Summarize አረገው። ልክ ምዕራፍ 10 ላይ መጽሐፍ ቅዱስ ውስጥ አንድ ታሪክ በቀጣይ ምዕራፍ የተደገመው እዚህ ክፍል ብቻ ነው። ምዕራፍ 10 ላይ የተፈጸመውን ታሪክ በሚቀጥለው ምዕራፍ 11 ላይ ተደግሞ የምናየው እዚህ ክፍል ላይ ነው። ሌሎቹ ታሪኮች ተራርቀው ተደጋግመው ይሆናል። ስለዚህ ምንድነው በአገልግሎት ውስጥ፣ በህይወት ጉዞ ውስጥ፣ በክርስትና ጉዞ ውስጥ challenge ኦች አሉ። መልካም ነገር አድርጋችሁ ደክማችሁ ሮጣችሁ ተቆርሳችሁ የሚመጣው ምላሽ ያልጠበቃችሁት ምላሽ ይሆናል። እናንተ ምን ቤት ናችሁ አላለም ጴጥሮስ። ሲሞግቱት ሲከራከሩት ካልተገረዙት ጋር በልተሃል፣ በአሕዛብ ቤት ውስጥ ተገኝተሃል፣ እንዴት እንዴት ታደርጋለህ ሲሉት ታሪኩ እንደዚህ ነው ወገኖቼ፣ ቆይ ተረጋጉ። እኔም እንደናንተ ነበርኩ። ያየሁት ራእይ ነው የለወጠኝ። እኔም ፍላጎት አልነበረኝም ወደነ ቆርኔሌዎስ ቤት የመሄድ፣ እኔም እምነቱ አልነበረኝም፣ ጌታ ነው የለወጠኝ ይላል። ያንን ታሪክ ነው በደንብ አድርጎ ከቁጥር 4 እስከ ቁጥር 18 እዛ ምዕራፍ 10 ላይ የገጠመውን ታሪክ ደግሞ የሚናገረው። የእግዚአብሔር purpose ለነዚህ ሰዎች ጴጥሮስንም ጨምሮ ጴጥሮስ ራእዩን እስካየበት ጊዜ ድረስ ሙሉ ነገር የተገለጠላቸው አልነበሩም። ጌታ ኢየሱስ ክርስቶስ የነገራቸው ቃል ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 እንግዲህ አሕዛብን ሁሉ፣ እስቲ አሕዛብን ሁሉ በሉ። ተመልከቱ። አሁን ይሄን የሚናገረው ጌታ ነው። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችኋቸው ምን አድርጓቸው ይላል? ደቀ መዛሙርት አድርጓቸው ይላል። እንደገና ማርቆስ 16:15 ላይ ወንጌልን ለፍጥረት ሁሉ ምን በሉ ስበኩ። እነዚህ ሁለቱ ጥቅሶች ለሐዋርያቶቹ በቂ ናቸው። ጌታ ያላቸው ይህንን ነው። ወንጌል የእግዚአብሔር ዓላማ፣ የእግዚአብሔር purpose፣ የእግዚአብሔር ዘላለማዊ እቅዱ ወንጌል ዓለም ሁሉ እንዲሰማው ነው። የመጽሐፍ ቅዱስ አስተማሪዎች በጣም ታላቅ ቃል ነው ብለው የሚናገሩት ቃል ቢኖር ዘፍጥረት 12 ቁጥር 3 ነው። ሁሉም ቃል በጣም ታላቅ ነው። The most important verse በአጠቃላይ the whole scripture ውስጥ የሚሉት የስነ መለኮት አስተማሪዎች ዘፍጥረት 12:3 ነው። በአንተ የምድር ነገዶች ሁሉ ይባረካሉ። እግዚአብሔር የተባረከ ይሁን።
የእግዚአብሔር የመጀመሪያው purpose፣ እግዚአብሔር የመጀመሪያው ሐሳቡ፣ እግዚአብሔር በልቡ ውስጥ የነበረው መሻቱ በአብርሃም አማካኝነት የምድር ነገዶችን በሙሉ መባረክ ነው። ይህንን ነገር አብርሃም በነበረበት ዘመን ተፈጽሞ አናየውም። ይልቁንም ልዩነቱ እየጨመረ ልዩነቱ እየጨመረ ልዩነቱ እየጨመረ አሕዛብ እንደ ውሻ እየታዩ ለብዙ ዘመናት ዘልቋል። እግዚአብሔር እየደጋገመ እየደጋገመ የሚናገረው ነገር ቢኖር ይህንን ነው። ለአብርሃም እንደገና ዘፍጥረት 17:4 ላይ ለብዙ አሕዛብም አባት ትሆናለህ አለው ይላል። እነዚህ ሰዎች ጴጥሮስን የተቃወሙበት ምክንያት የእግዚአብሔር purpose፣ የእግዚአብሔር ዋናው ዓላማ the greater kingdom፣ እግዚአብሔር የሳለው ትልቁ ስዕል፣ የእግዚአብሔር ታላቅ ፕሮጀክት፣ የእግዚአብሔር በልቡ ውስጥ ያለው ትልቁ አጀንዳ ሰዎች ሁሉ በክርስቶስ ይድኑ ዘንድ ነው። እግዚአብሔር የተባረከ ይሁን። ይህንን ገላትያ ላይ መጥቶ ዘፍጥረት ምዕራፍ 12 ቁጥር 3ን እግዚአብሔር ለአብርሃም ወንጌልን እንደሰበከ ገላትያ 3 ከ6 እስከ 9 ሲናገር እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። ከእምነት የሆኑት ማለት ነው። መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ፣ ልብ በሉ፣ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። የመጀመሪያው ወንጌል ሰባኪ እግዚአብሔር ነው። ለአብርሃም የሰበከው ወንጌል በአንተ የምድር አሕዛቦች፣ የምድር ነገዶች፣ የሰው ልጆች ይባረካሉ። በዘርህ በአብርሃም ወገብ ውስጥ ባለ ዘር አርቆ እግዚአብሔር ባየው በክርስቶስ የምድር ነገዶች እንደሚባረኩ ነው። ስለዚህ ወገኖቼ ሆይ በዘመናችን ውስጥ የምናየው ችግር፣ በዘመናችን ውስጥ ምድር እያለፈችበት ያለው መከራ እናጥብበው ካልን በአገራችን በኢትዮጵያ እየሆነ ያለው ችግር ዘር ከዘር ጋር፣ ነገድ ከነገድ ጋር፣ ቋንቋ ከቋንቋ ጋር የሚያደርገው ጦርነት የሰይጣን ነው። የእግዚአብሔር purpose፣ የእግዚአብሔር ሐሳብ፣ የእግዚአብሔር አጀንዳ አሕዛብን ሁሉ በክርስቶስ ጠቅልሎ እግዚአብሔር በክርስቶስ አንድ ቤተሰብ አድርጎ ማስቀመጥ ነው። ራእይ መጽሐፍ ምዕራፍ 5 ላይ በጣም የሚያስደንቅ ቃል አለ። ዮሐንስ ዙፋኑ ላይ በተቀመጠው በእግዚአብሔር አብ እጅ ያየው የተዘጋ መጽሐፍ የሚከፍተው የሚያነበው የሚመለከተው ባልነበረ ጊዜ አለቀስኩ። አለቀስኩ ብቻ ሳይሆን እጅግ አለቀስኩ። ግራ ገባኝ። ምንድነው ይሄ ነገር? ይሄ የታሸገው መጽሐፍ፣ ይሄ የታተመው መጽሐፍ ምንድነው? ማን ነው የሚከፍተው? ማን ነው የሚያየው? ማን ነው የሚገልጠው? እያልኩ አለቀስኩ፣ እጅግ አለቀስኩ። ከሽማግሌዎቹ አንዱ ግን አታልቅስ፣ ከይሁዳ ነገድ የሆነው የዳዊት ስር የሆነው አንበሳው ኢየሱስ መጽሐፉን ይወስድ ዘንድ ማህተሞቹንም ይፈታ ዘንድ ድል ነስቶአል አለኝ ይላል። ከዛ በኋላ ወደ ቁጥር 9 6 ስትመጡ፣ ማነው ቁጥር 9 ላይ ስትመጡ እንደዚህ ይለዋል ሲናገረው፣ መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ አዲስን ቅኔ ይዘምራሉ። እግዚአብሔር የተባረከ ይሁን። በጣም ውብ ስፍራ፣ በጣም ድንቅ ቦታ፣ በጣም varieties የሚገኝበት ቦታ ሰማይ ነው። በጣም ትደነቃላችሁ። ያ ተሰውሮ የነበረው ሚስጥር የሚለው ኤፌሶንን ስንማር ያየ ነው። ኤፌሶን 2ና 3 ላይ የእግዚአብሔርን ታላቅ ስራ በዘመናት መካከል ተሰውሮ የነበረው የተገለጠለት፣ ልክ ጴጥሮስ ከገባው በተሻለ ጳውሎስ ገብቶኛል የሚለው እግዚአብሔር እየሰራ ያለው ፕሮጀክት፣ እግዚአብሔር እየሰራው ያለ በጣም አስደናቂ ነገር ቢኖር ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ እግዚአብሔር በክርስቶስ ሰዎችን እየዋጀ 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 ለራሱ ማድረጉ ነው። ስለዚህ በሰማይ ውበት አለ። በሰማይ ድንቅ ነገር አለ። በሰማይ ጥቁር አለ፣ ነጭ አለ። በሰማይ ወንድ አለ፣ ሴት አለ። በሰማይ አጭር አለ፣ ረጅም አለ። በሰማይ Palestinian አለ፣ Jewish አለ። በሰማይ ወገኖቼ ሆይ South Korea አለ፣ ደቡብ ኮሪያ አለ። በሰማይ የትኛውም ነገድ፣ የትኛውም ዘር፣ የትኛውም ቋንቋ፣ አማራ በሉ፣ ኦሮሞ በሉ፣ ጉራጌ በሉ፣ ከምባታ በሉ፣ የትኛውንም ጥሩ፣ በሰማይ አለ። ሰማይ ውበት ነው። ሰማይ ያምራል። ሰማይ ወገኖቼ ሆይ ልዩ ስፍራ ነው። እግዚአብሔር በክርስቶስ እየሰራ ያለው ይህን ነው። መጽሐፉን ትወስድ ዘንድ ማህተሙንም ትፈታ ዘንድ ድል ነስተሃል። ለእግዚአብሔር ሰዎችን ሁሉ ከወገን ሁሉ፣ ከቋንቋ ሁሉ፣ ከሕዝብ ሁሉ ዋጅተህ ለአምላካችን ካህናት አድርገሃል ይለዋል። ወገኖቼ ሆይ ሰይጣን ይሄ እንዳይፈጸም ይፈልጋል። ይሄ እግዚአብሔር ፕሮግራም ትልቅ ፕሮግራም ነው። ይሄ እግዚአብሔር ትልቅ እቅድ ነው። እግዚአብሔር እየሰራ ያለው ትልቁ thesis እሱ ነው፣ ሌላ አይደለም። እግዚአብሔር እያዘጋጀው ያለው ትልቁ ፕሮጀክት ይሄ ፕሮጀክት ነው። እግዚአብሔር ሌላ ፕሮጀክት የለውም። አንድ ቤተሰብ ማዋቀር ነው እግዚአብሔር የያዘው። አንድ ህዝብ ማደራጀት ነው እግዚአብሔር የያዘው። አንድ ቤተሰብ አድርጎ ለአባቱ ለእግዚአብሔር ክርስቶስ እንዲያቀርብ ነው እግዚአብሔር እየፈለገ ያለው። ሰይጣን ግን ዘርን ከዘር ያጋጫል፣ ወገንን ከወገን ያጋጫል፣ ቋንቋን ከቋንቋ ያጋጫል። Demon ነው ወገኖቼ ሆይ። ሰው በአይምሮ ወንድሙ ላይ ሰይፍ አያነሳም። ሰው በ normal አስተሳሰቡ ጨክኖ ጎረቤቱን አይገልም። በጎረቤቱ ላይ እሳት አያነድም። እናትና ልጅ አይገልም። Demon ነው። ነፍሰ ገዳዩ አውሬው ነው። የእግዚአብሔር purpose፣ የእግዚአብሔር ትልቁ ፕሮግራም፣ የእግዚአብሔር ትልቁ አጀንዳ ሁሉን ብሔር ብሔረሰቦች፣ ሁሉን ነገዶች፣ ሁሉን ቋንቋዎች፣ ሁሉን ህዝቦች ሰብስቦ ለክርስቶስ ማቅረብ ነው። እሱ ነው የእግዚአብሔር የልቡ ጩኸት። እሱ እንዳይፈጸም ግን ሰይጣን ይተጋል። የኔና የእናንተ ስራ ወገኖቼ ሆይ ለእግዚአብሔር መንግስት እውነት መቆም ነው። የዘረኝነት ትንሽ ትንሽ ጭላንጭል ውስጣችን ከታየ ወገኖቼ ሆይ ደህንነታችን እንደገና check መደረግ አለበት። ትንሽ የሆነ ሳታስቡት ብቅ የሚል ነገር አለ አይደለ? ይሄ ጤናማ ያልሆነውን ነው የምላችሁ። ሌላውን የሚንቅ፣ ሌላውን የሚገፋ፣ ሌላውን የሚያጣጥል፣ ሌላውን የሚሰድብ፣ ሌላውን የሚያዋርድ፣ እኔ የተሻልኩ ነኝ የሚል፣ እኔ የምበልጥ ነኝ የሚል ትንሽ ዘር ውስጣችን ብቅ ማለት ከጀመረ እሱ ከ demon ነው፣ እሱ ከጌታ አይደለም። እግዚአብሔር ፕሮጀክት እነዚህ ሰዎች አልገባቸውም። ጳውሎስ ግን ፕሮጀክቱን ገለጠላቸው። ማነው? ጴጥሮስ ነገራቸው። ይሄ ነው የሆነው። በቃ እኔ እግዚአብሔርን ለመከልከል ምንድን ነኝ? እስቲ ይታያችሁ አለ። ይታያችሁ። እኔ እንደውም እየሰበኩ መንፈስ ቅዱስ ወረደባቸው።
በመንፈስ ተሞሉ። ልክ እኛ ምዕራፍ 2 ላይ እንደተሞላ ነው፣ እነሱም ተሞሉ፣ በልሳን ተናገሩ፣ እግዚአብሔርን አከበሩ፣ ተጠመቁ። በቃ ይሄ ነው የሆነው። እኔ እንደናንተው ነበርኩ፣ እኔም አይመቸኝም ነበረ፣ ግን አየው አራት እግር ያለው አውሬ እንስሳ ከሰማይ የወረደ አርደ ብላ ስባል ነበረ። ያንን ነገር አሳይቶኝ ነው ወደዚህ ያመጣኝ አለ። ስለዚህ እኔ ከእግዚአብሔር ፕሮግራም ጋር ተስማምቻለሁ፣ እናንተም ከእግዚአብሔር ፕሮግራም ጋር ተስማሙ ይላቸዋል። ወገኖቼ ሆይ የእግዚአብሔር ፕሮግራም ትልቅ ነው። አጥበን አናስብ። በዘር አይገደብም፣ በቋንቋ አይገደብም፣ በወገን አይገደብም፣ በጂኦግራፊ አይገደብም። የእግዚአብሔር ፕሮግራም ሰፊ ነው። የእግዚአብሔር መንግስት በጣም ትልቅ ነው። ሁሉን የሚያቅፍ ነው የእግዚአብሔር መንግስት። እዛ መንግስት ውስጥ ሁሉ ሰው ገብቶ አብሮን ዘላለማዊውን ህይወት እንዲያጣጥም ነው የተጠራ ነው። እኛ ስለ ክርስቶስ እንድንቆም፣ እኛ እኮ አገራችን በሰማይ ነው ይላል መጽሐፍ ቅዱስ። ዜግነታችን ሰማያዊ ነው ይላል። ስለዚህ የኛ ቅድሚያ የኛ የመጀመሪያው ትኩረታችን የእግዚአብሔር የሆነው ነው። ሌላው ከዛ በኋላ ነው የሚመጣው። ጴጥሮስ ይህንን ሲነግራቸው በጣም ደስ የሚል ነገር ነው የሚናገሩት። በጣም convinced ሆኑና ስታዩት ቃሉን ቁጥር 18 ላይ ይህን በሰሙ ጊዜም ዝም አሉና እንኪያስ እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐን ሰጣቸው እያሉ እግዚአብሔርን አከበሩ ይላል። ይሄ ነው የሆነው። ታሪኩ በዚህ አይነት መንገድ ይገለጣል። ወረድ እያላችሁ ስታነቡ ቤተክርስቲያን በአንጾኪያ ትጀመራለች። እነዚህ በእስጢፋኖስ መወገር ምክንያት የተበተኑት ወንጌል እየሰበኩ ሄደው አንጾኪያ የደረሱ ነበሩ። እዛ ያሉ ሰዎች ጌታን ተቀበሉ። ለግሪክ ሰዎች የሚናገሩ ነበሩ። ጴጥሮስ ምናልባት ለአሕዛቡ ለቆርኔሌዎስ ከመናገሩም በፊት እስጢፋኖስ እንደተወገረ የተበተኑ ሰዎች ወደ ቆጵሮስ ወደ ፊንቄ የተበተኑት ወንጌል ይዘው ስለሄዱ እዛም የዳኑ አሕዛቦች። ብዙ ጊዜ የምንሳሳተው ቁጥር 19 ላይ ለአይሁድ ብቻ እየተናገሩ የሚለውን እናነብና እናቆማለን። ወረድ ስንል ቁጥር 20 መጨረሻ ላይ ወንጌልን እየሰበኩ ለግሪክ ሰዎችም ተናገሩ የሚል ቃል አለ። ግሪክ ማለት አምላክ የለሽ ማለት ነው። ግሪክ ማለት አሕዛብ ማለት ነው። በጨለማ ያለ ማለት ነው። ለነዚህም ሰዎች ወንጌልን ተናገሩ። በዛ ቦታ ቤተክርስቲያን ተተከለ። በኢየሩሳሌም ያሉ ደግሞ በግሪክ ያሉ ሰዎች ወንጌልን እንደሰሙ ሲሰሙ ባርናባስን ላኩት ይላል። እግዚአብሔር የተባረከ ይሁን። ይህን ተናግሬ እጨርሳለሁ። ባርናባስ ትክክለኛ ምርጫ ነው። በጣም አስተውለው ወደዚህ ወደ አንጾኪያ ማን ነው መሄድ ያለበት፣ እዛ ያለውን አገልግሎት ማን ነው መምራት ያለበት ብለው ሲያስቡ ወዲያው ወደ ልባቸው የመጣው ማን ነው? ባርናባስ ነው። ባርናባስ የቆጵሮስ ሰው ነው። ቋንቋቸውን ያውቃል፣ ባህላቸውን ያውቃል፣ እዛ ኖረዋል። ምናልባት አንዳንዶቹ ጋር personal ትውውቅ ይኖረዋል። መሬቱን ሽጦ እዛ ቆጵሮስ የነበረውን መሬቱን ሽጦ አምጥቶ ገንዘቡን ለቤተ ክርስቲያን የሰጠ ሰው ነው። ከዛ ሁሉ በላይ ደግሞ መጽሐፍ ቅዱስ ሲናገር ደግ ሰው ነው ይላል። Wow, I like that። በጣም ደስ ይላል። ደግ ሰው ነው። መንፈስ ቅዱስና እምነት የሞላበት ሰው ነው ይላል። ስለዚህ ባርናባስ ከሄደ የሆነ አደራጅቶ ነው የሚመለሰው። በቃ መንፈሱ ጥሩ ነው፣ ቅንነት ያለበት ሰው ነው፣ መልካም ሰው ነው፣ ደግ ሰው ነው። አበረታቷቸው። እንደውም ጳውሎስን ፍለጋ ሄደ ነው የሚለው። ጳውሎስን አምጥቶ አንድ ዓመት እዛ ተቀመጡ፣ ደቀ መዝሙር ሲያደርጉ ቆዩ። ለመጀመሪያ በአንጾኪያ ምን ተባሉ ይላል? ክርስቲያን ተባሉ ይላል። ጌታ የተባረከ ይሁን። የመጀመሪያ መጠሪያቸው ክርስቲያን የሚለው መጠሪያ የተጀመረው በአንጾኪያ ነው ማለት ነው። ከዛ በኋላ ይሄ ስም እያደገ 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 መጣ ይላል። ባርናባስ ሄዶ የእግዚአብሔርን ጸጋ ባየ ጊዜ በጣም ደስ አለው ይላል። የእግዚአብሔር ጸጋ ይታያል። ምን አይቶ ነው ደስ ያለው? የእግዚአብሔር ጸጋ ምንድን ነው? እነዚህ ሰዎች ውስጥ ያለው flavor፣ በውስጣቸው የሚታየው ነገር፣ እምነታቸው፣ መሰጠታቸው፣ እግዚአብሔርን መውደዳቸውን አይቶ በጣም ደስ አለው ይላል። ወገኖቼ ወይ ወንጌል ሁሉ ሰው ሊሰማው ይገባል። የእግዚአብሔር purpose ወንጌልን ለፍጥረት ሁሉ ስበኩ። 2000 ዓመተ ምህረት ሲጀምር ሲገባ፣ millennium ሲገባ በፈረንጆቹ የኮካ ኮላ company አንድ ነገር አለ። በዚህ millennium በከተማ በገጠር በቅርብ በሩቅ በሰው ሁሉ እጅ ኮካኮላን ማስጨበጥ ፈልጋለሁ አለ። In billions በጀት አስቀመጠ። ብዙ ማስታወቂያዎችን ሰራ። በተለያየ ሚዲያዎች ላይ ኳስ ባለበት ኮካኮላ ማስታወቂያ አለበት። ሩጫ ባለበት ኮካኮላ አለ። በየአገሩ ዛሬ ኮካኮላን የማያውቅ የለም። ቤተ ክርስቲያን ከዚህ company ልትማረው የምትችለው ነገር አላት። ወንጌልን የዓለም ሕዝብ ሁሉ እስኪሰማ ድረስ ያለንን ጥሪት፣ ያለንን resource፣ ያለንን ጸጋ invest ማድረግ አለብን። ያ የእግዚአብሔር purpose ነው። እግዚአብሔር ይርዳን።
እንደ ባለ 50 ቀን እንደ መጀመሪያ ና ደግመ በሕይወቴ፣ ና ደግመ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።